ቤትሽን ከፍተሽ አፍሽን ከምከፍች አክሊለ ጋር ሂደሽ እስቲ።
እስቲ ማነሽ ትንቧለን?
እኔ ነኝ ያስገባሁሽ። ተረጋግተሽ ማንም ቤት ዘለሽ እንደፈለግሽ።
Mute አድርጊ፣ mute አድርጊ። ኧረ በለጥሽ Mute አድርጊ፣ ቆይ mute አድርጊ።
ጸዲ mute አድርጊ።
አንቺ ደግሞ
ባትሌት ዝም ብለሽ ትለፈልፊያለሽ አይደል? ወጣ ብላችሁ እስቲ debate
ሂጂ በእናትሽ እዛ ጥለሽ ማነው ስሟ? የሚዬ የሚለው ስም ማን ነበር ስማቸው? ወይዘሮ ጥዶ ዘለል፣ ጥዶ ዘለል
ጥዶ ዘለል።
ወይዘሮ ጥዶ ዘለል።
ባለፈው እኮ አንዲት እህት ሰይጣንን ክጃለሁ በይ ብትላትኝ ምንድን ነው ያለች? አስብበታለሁ ነው ያለች።
እና አንቺ እኮ ዝም ብላ ናት። ወጣ ብለሽ ደግሞ ትላለች።
ጸደይ ሰምተናል እኮ አይተነዋል። እኔ ራሴ ያሳያቸዋለሁ ምን እንዳለች። ሰይጣንን ክጃለሁ፣ ሉተርን ክጃለሁ ብለሽ ንስሐ ግቢ ብትላትኝ ቆይ አስብበታለሁ ነው ያለች።
አይ ሰይጣን ጋር ነው።
ነገር
ሰውየው orator የተባለ ተናጋሪ ነው፣ ለፍላፊ ነው አልኩ። የሚናገረው በዘንዶ ኃይል ነው። ሲናገር ዘንዶ ዘንዶ አይልህም፣ ግን ንግግሩ የዘንዶ መሆኑን የምታውቀው መንፈሳዊ አይኖቹ የተከፈተለት ነው። ሰውየው በቃ ተናጋሪ ነው እኮ አልኩ። Wow የሚያስብል ነው። ሚዲያ ላይ ወጥቶ ሲያወራ ይገርማል። ለዚህ ሰው የተሰጠው ጥበብ ምን አይነት የንግግር ችሎታ ነው አንቺ! እኔ እኮ እሱ እኮ ገና ወጥቶ ወደ ቴሌቪዥኑ መስኮት ላይ ብቅ ብሎ መናገር ሲጀምር ስራዬን ሁሉ ትቼ ቀሚሴን ሁሉ ማነው እጄን ቀሚሴ ላይ ጠራርጌ ቁጭ ብዬ ነው የምሰማው እያለች ሁሉ ታደንቀዋለች ማለት ነው። እና ይደነቅልሃል። ምድር ሁሉ ነው እኮ ይኸውልህ፣ ዓለም ማለት ነው። ምድር ሁሉ አውሬውን እየተከተለ ይደነቃል። አውሬ መሆኑን አያውቅም። በኤደን ገነት ላይ እንደሆነው አይነት ማለት ነው። ሔዋንን በሚያስፈራራ ቃል እንትን ያለች መሰለኝ፣ ነይ አንቺ ዝም በይ ምናምን ነገር እንደዚህ ያለ no አለምዬ አለምዋ እያላት ነው። ልቧን እናቴ የሰረቀ ያሸፈተው ማለት ነው። አሳቢ መስሎ ማለት ነው እንጂ አለምዬ ቀጥታ አላላትም። በተጠመቀ ጆሮ ስሙን እያቆላመጠ በጣም ለሷ አሳቢ መስሎ። እኔ የምልሽ ግን እዚህ ኤደን ገነት ውስጥ ትበሉታላችሁ ነው ሁሉንም? ኧረ አይ ሁሉንም አንበላም። ለምን? አይ ሁሉ እንዳትበሉ ብሎ እችኛይቱን ዛፍ አትብሉ ብሎናል፣ ሌላውን ግን ብሉ ብሎናል። ማን ያላችሁ? ጌታ ነው የፈጠረን እግዚአብሔር። እውነትሽን ነው። አዎ ወሬ by the way ይቅርታ አድርጉልኝ፣ ከፈለጋችሁም ሪፖርት አድርጉ ቤቴ ላይ። ሴት ወሬ ይወዳል የሚባለው ከዛ ነው የጀመረው። ምንም ጀርባዬን አዙሬ አልናገርም፣ በፊት ለፊት ነው የምናገረው። ከባብ ጋር ወሬ ወሬ Unfollow ም ካረጋችሁ አድርጉ። እደግመዋለሁ፣ ወሬ ጥንቱን የጀመረው እዛ ነው። እንዴ ለምን ግን አልሸሸችም? እኔ የምልህ እንዴት ነው ከባሏ ተለይታ እሱ ደግሞ የት እንደሄደ አይታወቅም። መቼም ገበያ ሄዶ ነው ብለን እንዳንል በኤደን ገነት ውስጥ ነው። እሱ ስራ ሆኖ ይሆን እንዲያዋራት ለባሏም ሰጠችው ይላል እኮ። ይሄን ወይ ብቻ አለፈው። ወደ ዋናው ጉዳይ ልግባ። ወሬው እዛ ነው የጀመረው ለማለት ፈልጌ ነው። እህቶቻችን ሀገር ሰላም ነው። በቃ ወንዱም መጃጃል የጀመረው እዛ ነው። ወንድ ያው ሴት ወሬ ይወዳል፣ ወንድ ሆዱን ይወዳል። የሚበላ ነገር ስጩ። ወንድ ዱለት ነው ብለሽ ጠዋት አምጥተሽ ስጪው። የአህያ ነው የጅብ የፍየል ነው የበግ ብሎ አይጠይቅሽም።
ዝም ብሎ መጨርገፍ ነው። ጉዳይ ነው አልከው፣ ጉዳይ ነው አልኩ። ብትጣላኝ ምንም አታመጣም። እኔም ምንም አላመጣም፣ አንተ ምንም አታመጣም። ሆድ ያው እንደምናውቀው ነው። አስከፋችሁ ነው።
አይ ቀጥል፣ እየሰማን ነው። የሚከፋንስ ምን No comment። እውነት ላይ ምንም comment አናደርግም።
ምንም
እውነት ላይ comment የለም።
ደረቅ ላድርግላችሁ ክበበው ገዳ ደረቅ ላድርገው ወይ እንዳለ ምንም የሚደርቅ ነገር የለም። ዝም ብሎ መዋጥ ነው።
መዋጥ ነው። ውጠነዋል።
ሐቁ ያ ነው።
አላምጥ ቀጥል።
ግን ተደነቀ። አይ ምድር ሁሉ የሚደነቅለት አውሬውን ምን አይቶ ነው በአውሬው የሚደነቀው? አውሬው ብሎ መጽሐፉ ገለጠው እንጂ ሰው ነው ሰውየው። ቅዱስ ጳውሎስ ሰው ነው ብሏል። ዮሐንስ ግን ሲጽፈው አውሬ ነው አለ። ዮሐንስ ማን ነው? ኢሳይያስ ሲናገር ደግሞ ሞት ነው አለ፣ ሲኦል ነው አለ። ኢሳይያስ 28 ላይ ሲኦልና ሞት ነው አለ። ዮሐንስ አውሬ ነው አለ። ጳውሎስ የጥፋት ሰው ነው፣ የአመፅ ልጅ ነው አለ። ሰው ነው፣ የጥፋት ሰው ነው። ሰውየውን ነው በዚህ የተገለጠው ማለት ነው። ምድር ሁሉ አውሬውን እየተከተለ ተደነቀ። ዓለም ከተፈጠረ ጊዜ ጀምሮ እንደሱ ተናጋሪ የለም ተብሎ እስከሚባል ድረስ በቃ በጣም ተናጋሪ ነው። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ተሰጥቶታልና ለአውሬውም አውሬውን ማን ይመስለዋል እያሉ ነው የሚደነቁት። ማን ይመስለዋል? እሱንስ ማን ሊዋጋ ይችላል ይላሉ። በጦርነትም በጣም በቃ ኃይለኛ ነው ተብሎ እያሉ ሰገዱት። እርሱ ማን ሊዋጋው ይችላል ማለት 10 ቀንዶች አሉት ማለት 10 መንግስታት፣ የምድር ነገስታት፣ የምድር መንግስታት፣ የምድር ትውልድ ሁሉ የሚከተለው ማን ሊዋጋው ይችላል? እሱ ፊት በጦር ኃይሉ በንግግር ችሎታ የማይደነቅ የለም። ታላቅ ነገርና ስድብን የሚናገርበት አፍ ተሰጠው፣ 42 ወር እንዲሰራ ስልጣን ተሰጠው ይላል። አየው ምዕራፍ 13 ምዕራፍ 11 ላይ ቅድም የጠቀስናት 42 ወር ብሎ ያለው እነዛ ባሪያዎቹ የስልጣን ተሰጠው 3 ዓመት ከ6 ወር በሱባኤው እኩሌታ ላይ ብሎ ያለው ማለት ነው። 7 ዓመት ነው አንደኛው ሱባኤ፣ የ70 ዓመት ሱባኤ የሚጀምርበት ማለት ነው። የሰባቱ ዓመት 3 ዓመት ከመንፈቅ ላይ ቃል ኪዳኑ ይፈርሳል ማለት ነው። ይሄ ትንቢት ያኔ ይፈጸማል። ይሄም ገና አልተፈጸመም። ይሄ ትንቢት ያኔ ይፈጸማል። ኢሳይያስ 28 ያኔ ይሄ ትንቢት ይፈጸማል። ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ። እናንተ ከሞት ጋር ቃል ኪዳን አድርገናል። ይሄ ነው ያላየው። ከሲኦል ጋር ተማምለናል። ሲኦል ሞት ይለዋል ኢሳይያስ። በነቢያት መጽሐፍ ይህ ሰው ሞት ነው ይላል። በነቢያቱ ዓይን ሲኦል ነው ይላሉ። ዮሐንስ ደግሞ አውሬ ነው ይላል። ጳውሎስ ደግሞ የጥፋት ሰው ነው፣ የአመፅ ልጅ ነው ይላል። እና እስራኤል የምትፈርመውን agreement ምን እንደሚል ታውቃለህ? ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞቹ የእግዚአብሔርን ቃል ስሙ። የትኛው prime minister፣ የትኛው መሪ ይህን ሰው በዚያን ጊዜ ተቀብሎ በኢየሩሳሌም እንደሚፈራረሙ agreement ኡን አላውቅም። ግን በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የምትገዙ የሚገዙ ናቸው፣ ግን ፌዘኞች ናቸው። የእግዚአብሔርን ቃል ስሙ ይላል። እናንተ ከሞት ጋር ቃል ኪዳን አድርገናል። Agreement፣ ውል፣ ስምምነት፣ ቃል ኪዳን አድርገናል። ከሲኦልም ጋር ተማምለናል።
ሞት ነው፣ ሲኦል ነው። መገለጫው ሐሰት ነው። ሐሰትን መሸሸጊያችን አድርገናል። ወይኔ በላቸው ማለት ይሄን ወይኔ በላቸው። ይሄ ቦታ ባይደርስ አልኩ፣ ውስጤም ውጪም ያለቅሳል አልኩ እስራኤልን ሳስባት። ሐሰትን መሸሸጊያችን አድርገናልና በሐሰትም ተሰውረናልና የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ ቁጥር 16ን ዘለዋለሁ። ለምን እንደምዘለው እነግርሃለሁ። ስላደረጋችሁ ቁጥር 16 እና 17ን እዘለውና ቁጥር 18ን አነበዋለሁ። 16 እና 17ን ለምን የዘለልከው ኤርሚያስ እመጣልሃለሁ፣ ሌላ ስለሚያወራ ስላላችሁ ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል። ኦ ከሲኦል ጋር የተማማላችሁት መሐላ አይጸናም። ስለዚህ የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ነው አይደል ያላችሁት? የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ፣ ይረግጣችኋል፣ ይገላችኋል። ሞት ተብሎ የተጠራው ማን ነው? የአመፅ ሰው ጳውሎስ ያለው አውሬው ያለው ዮሐንስ ማለት ነው። ሐሰተኛው ምሽያ ተብሎ የተባለው ማለት ነው። ለምን ቁጥር 17 እና 16 እና 17 መዝለል አስፈለገ ኤርሚያስ? እሱ የሚያወራው ሌላ ስለሆነ ማለት ነው። እዚህ ጋር አይደርስብንም ስላላችሁ ሐሰትን መሰወሪያ አድርገና ብላችሁ ስላላችሁ ይሄ የሚያወራው ስለ ውዴ ነው። ስለ እኔ ጌታ፣ ስለ ጴንጤው ጌታ፣ ስለ እውነተኛው፣ ስለ መሽያው፣ ስለ የሽዋሁ ነው የሚያወራው። ይሄ አየ ስለ ሞት ነግሮን፣ ስለ ጥፋት ሰው ነግሮን በመካከል ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነ የከበረውን መሰረቱን የጸናውን የማዕዘን ድንጋይ የሚያምን አያፍርም። ያው ኢየሱስ ክርስቶስ የነቢያቱ ልማድ እንዲህ ነበርና ሲዘግቡ ማለት sorry ሲተነብዩ ጌታ መንፈስ ቅዱስ ያስተነብያቸው እንደዚህ ነበር። ለዚህ ነው የዘለልኩትኝ ይሄንን ቅድም ቁጥር 16ን 15ን ከ18 ጋር አያይዘህ ነው የምታነበው። እዚህ ጋር ምን አሉ? 15ን ከ18 ጋር አያይዘን የምናነበው። እናንተም ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናልና በሐሰት ተሰውረናልና የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ፣ አይደርስብንም ስላላችሁ፣ መቅሰፍት አይደርስብንም ስላላችሁ 16 እና 17ን ዘለለውና 18 ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል አላችሁ። አይደርስብንም መቅሰፍት ብላችኋል፣ ግን ይፈርሳል። መሐላችሁ አይጸናም፣ ይፈርሳል። ኪዳናችሁ ይፈርሳል። ከሲኦል ጋር የተማማላችሁ መሐላ አይጸናም። ስለዚህ የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ። አይደርስብንም ነው ያላችሁት፣ እኔ ግን ልንገራችሁ እያለ ነው። ትረገጡበታላችሁ፣ ይደርስባችኋል። ያ ሳይሆን ግን በመካከል የጽዮኑን አለት አመጣዋለሁ፣ በእርሱ የሚያምን የከበረውን መሰረቱን የጸናውን የማዕዘን ድንጋይ የጽዮኑ አለት የእግዚአብሔር ልጅ የዳዊት ልጅ ማለት ነው። በእርሱ የሚያምን አያፍርም። የማታፍሩት በዚህኛው በጽዮኑ አለት እንጂ በዚህ ከላይ ባለው አውሬ ማን ሞትና ሲኦል የተባለው በሱማ ታፍራላችሁ። አይደርስብንም ነው ያላችሁ፣ መቅሰፍቱ ሲደርስ ትረገጡበታላችሁ። አየው ነቢያቱም ብለው እንደሚጠሩት ሞት፣ ሲኦል፣ ሞት፣ ሲኦል፣ ሐሰት። ዲያብሎስ ምንድን ነው? ሐሰት የሐሰት አባት ማለት ነው። አውሬው ምንድን ነው? ሐሰተኛ ነው። የዚህ ሐሰት ማን ነው? ለዚህ ለሁለቱ አውሬዎች ለተባሉት ራእይ 13 1 እና 11 ላይ የተጠቀሱት እነዛ ሁለት አውሬዎች ከባህር ሲወጡ ከምድር ሲወጡ አየኋቸው ብሎ ያለው እነዛ ሁለት ሰዎች ናቸው። ሐሰተኛው ንጉስና ሐሰተኛው ነቢይ። ማን ነው ስልጣን የሰጣቸው? የሐሰት አባት ማን ነው? በዮሐንስ 8 መሰረት ዲያብሎስ። ዲያብሎስ ማን ነው? የቀደመው እባብ ምዕራፍ 13 እሱ ነው ስልጣን የሚሰጣቸው ለሁለቱም። እዚህ ጋር ምን እንደሚል ታውቃለህ?
ለአውሬው ለዛኛውም አውሬ ምዕራፍ 13 ቁጥር 1 ላይ ለዚህኛው አውሬ ምን ይላል? ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮቹ አፉም እንደ ዘንዶ አፍ ነበሩ። ዘንዶውም ማለት የሐሰት አባት ዲያብሎስ ማለት ነው። የቀደመው እባብ፣ እባቡ ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ለማ? ለዚህ ሰውዬ። ይሄኛውንስ ቁጥር 11 ላይ ያለው ቡችላስ? ለዚህም ሌላኛው ሰው ማለት ነው ከምድር የሚወጣው አውሬ በጎች ይመስል ነበር፣ በግ ይመስል ነበር፣ እንደ ዘንዶ ነው የሚናገረው። ለዚህም በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። በፊተኛው አውሬ ስልጣን ምዕራፍ 13 ቁጥር 1 ላይ ባለው ማለት ነው። እሱን ስልጣን ማን የሰጠው? ዘንዶ ለቀደመው ንጉስ ማለት ነው። ያ ምዕራፍ 13 ቁጥር 1 ላይ ያለው የቀድሞ የተባለው እሱ ነው። በፊተኛው የተባለው በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞት የሆነ ቁስል ተፈወሰለት። ለፊተኛው አውሬ ምድር ለፊተኛው አውሬ ቅድም ላየነው አውሬ ማለት ነው። ምድርና በእርሱ የሚኖሩ ሁሉ እንዲሰግዱለት ያደርጋል። ስገዱለት፣ ስገዱለት፣ ኧረ ግድ የለሽም ስገጂለት። እንዲህ ያህል ትሁት በቃ ትሁት እኮ ነው ንግግሩ፣ በጣም አይመስጥሽም፣ ደስ አይልም ያ ነገር እያለ ማለት ነው። በቃ እንትን ነው ምንድነው ነጋሪት መቺ ደላላ ማለት ነው። ዓለሙን ሁሉ ለአውሬው ስገዱለት፣ በምድርም በእርሱ የሚኖሩትን በምድርና በእርሱ የሚኖሩትን የሰውን ዘር በሙሉ የሰው ልጅ በሙሉ ማለት እንዲሰግዱለት ያደርጋል። እንዴት እያደረገ? እጅ ጠምዝዞ ምናምን ነገር አይደለም። በኋላ ላይ እጅ ጥምዘዛ የሚመጣው እንዴት አድርጎ? እሳትስ እንኳን ከሰማይ ወደ ምድር በሰው ሁሉ በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። ታላላቅ ምልክት ከዚህ በፊት ታይቶ ማይታ እሳት ከየት ነው የሚያወርደው? እሳትን እንኳን ከየት ነው የሚያወርደው ይላል፣ ከሰማይ። እንዴ ኤርሚያስ፣ እንዴት ነው ይሄ ነገር? አሁን ይሄንን ነገር ልንቃወመው እንችላለን እንዴ? በነብዩ እኮ በኤልያስ ዘመን ነበረ እሳት ከሰማይ ይወርድ የነበረው እና ይሄን እንዴት ነው የጌታ ብለን ልንቀበለው የማንችለው ብሎ መጽሐፍትን የማያውቅ፣ ዘመኑን የማያውቅ፣ የእግዚአብሔር መንፈስ በውስጡ የሌለበት ብኩንና ለሞት እንደሚነዳ የሚነዳ ትውልድ ይነዳል ማለት ነው። ለዚህ ነው አየህ እሳትን እንኳን ከሰማይ ሊያወርድ በምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል ይላል። የተጠቀለለ የእሳት ነበልባል አሁን ከሰማይ ኒውዮርክ የትኛውም ከተማ ላይ ዱብ ቢያደርግ ምን እንደምትለው? በኢየሱስም ስራ ይፍረስ ይሄ ክፉ የመናፍስት ኃይላት ብለህ ትላለህ። እንደዛ ብለህ ካልክ በእውነት እግዚአብሔር ረድቶሃል ማለት አይኖች ተገልጠዋል። እሳትን ያክል ነገር አንቺ አሁን እኮ እኔ ይቅርታ አድርጉልኝ ወንድሞቼ እናቶቼ፣ ጌታ የእስራኤል አምላክ ተው አታናግሩኝ ወንድሞቼ እናቶቼ። እኔ የነቢያትን መንፈስ በጣም ነው የማምነው። በጣም እግዚአብሔር ዛሬም ጭምር እንደሚሰራ አምናለሁ። በጣም እኮ አልኩ እንደ እብድ ሰው እልሃለሁ፣ በጣም ይሰራል። ግን የቱንም ያህል ነብዩን ስምሽ ሲጠራ ሜርሲ ስሜን ጠራው እኮ ጌታዬ። እንዴ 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 እንዴ! የኛ ቤት ጉደኞች፣ የኛ ቤት ብለህ ማለት ምንድን ነው? ጴንጤው ጋር ማለት ነው። ስምህን ሲጠራው የምታብደው ማን ገመቹ ሲልህ ብለህ የምታሽካካብን በቃ ድንቅ ነው። አንተ ስምህ ተጠራ። የእስራኤል አምላክ እግዚአብሔር brother እንኳን የእናንተን አይደለም በሰማይ ላይ ያሉትን ከዋክብት በስማቸው ያውቃቸዋል ብሎ ኢሳይያስ ቁርጡን ይነግረናል። ከዋክብቱን እንኳን እኮ አልኩ ከዋክብቱን ያውቃቸዋል። እንኳን ኤርሚያስ የሚባል ስም ሰለሞን ቦጋላ አየለ ምናምን ነገር ብሎ የሚለው ስም ቀርቶ አይደለም ከዋክብት ኦሪዮ የሚባል ኮከብ ብሎ ይላል። እኔ እናንተ የምናውቀው ኦሪዮ ብስኩት ነው። ለኢዮብ ሲነግረው ማዛሮት የሚባሉ ከዋክብት፣ ድብ የሚባል ኮከብ ከልጆቹ ጋር ልታሰማራ ትችላለህ እያለ አቤት ጥያቄ፣ አቤት ጥያቄ። ኢሳይያስ ምን ይላል? ከኃይሉ ብርታት ሊሰወር የሚችል ወይ ደግሞ ሊል የሚችል የለም ይላል። ሁሉን ያውቃል፣ ከዋክብትን በስማቸው ይጠራቸዋል ይላል። አቤቱ ጌታዬ።
አንዱን ኮከብ አሁን ኦሪዮ ብሎ ቢለው ይላል እንዴ? እንትን አትበሉ። አሁን ታዲያ ስሙ እንደዚህ የሚጠራ ትውልድ እንደዚህ ብሎ ካለ እሳት የሚያወርድ ሰው ቢመጣ እንዴት ነው የሚሆነው? እንዴት ነው የሚኮነው? ነው ተረጋጉ። ገና ስምሽ ተጠርቶ አየለች ተብሎ ሲጠራ አንቺ እኮ ላበላብ ሆነሻል፣ ያዟት ያዟት እየተባለ ማለት ነው። አንዳንዱ በጠረባ ነው ማስተኛት ሰው። እውነት በጣም ነው የሚያበሳጩ እኮ። በጠረ ድብድብ ልጀምረው ኤርሚያስ ብለህ ካልከኝ ምን ልናደርገው እንችላለን? እንግዲህ ግርግሩን ተጠቅመን ግርግሩን ተጠቅመን መውደቅ ከጅሏታል። እኔው ለምን በጠረባ ብዬ አልጥላትም እዛው። ይኸውልህ ወንድምዬ ስማኝ፣ ገና በዚህ ፕላኔት ላይ በጣም የሚያስገራርሙ አንድ ሰው አላያችሁትም? I don't know ስሙን የምታውቁት ከሆነ ትረዱኛላችሁ። ሜርሲ ወይ እህትየው መነን የሆነ ሰው አለ፣ ስሙን አልያዝኩትም። እየሄደ እንደዚህ ገና እጁን አንድ እጃቸውን በአንድ እጁ ይዞ በጣቱ እንደዚህ ደረታቸው ላይ ወይ ሆዳቸው አካባቢ ወይ እንደዚህ ሰውነታቸውን እንዲህ ሲነካቸው ዝልፍልፍ ብለው የሚወድቁ አላያችሁትም? ሰውየው ማን ነው የሚባለው ስሙ ንገሩኝ እስኪ። ሶል አይተዋል?
ግን ስሙን ነው ያላስኩትኝ። አይቼዋለሁ። በጣም አስቂኝ ሰውዬ ያላስኩትኝ አይቼዋለሁ። በጣም አስቂኝ ሰውዬ።
ወይስ
ኢትዮጵያዊ ነው ኤርሚ?
አይደለም፣ ነጭ ነው፣ ነጭ ነው።
አላወኩትም።
ነጭ ነው። ስንት ሰዎች አይታችሁታል?
የኢትዮጵያውን መስሎኝ ነው።
No, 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 no፣ ነጭ ነው። ይኸውልህ ሰዎቹ ጨርቅ ነው የሚሆኑት። ጨርቅ ዝልፍልፍ ብለው ነው የሚወድቁት። ማን ነው የሚባለው? ኖቫዬ hypnosis ነው የሚባለው።
ኢትዮጵያዊ አይደለም እያልከው ጭሮ ይልሃል።
ጭሮ ጭሮ እዛው ጭሮ ይብላ። ተው እባክህ ተው። አሁን ኧረ የስንት ሰው ጻፋችሁ? እሺ የስንት ሰው ጻፋችሁ? Anyway ብቻ እንደዛ ሲነካቸው ዝልፍልፍ ብለው ነው የሚወድቁት። እና
ኤላኒታ
እህትየው mute አድርጊ፣ እህትየው mute አድርጊ።
ሰላም
ሰላም። እኔ moderator የለኝም። Mute አድርጊ። Okay። እና ታይቶ ተሰምቶ የማይታወቅ ተአምራቶች ነው የሚያደርገው ማለት ነው። ታውቃላችሁ፣ እነዛ ተአምራቶችን የሚያደርጉ ሰዎች አሉ። አሁንም ሌላ አንድ አለ። መኖሪያውን አሜሪካ ይሁን የት እንደሆነ አይደው ነው። አይኑን ገልብጦ ነጭ ያደርገዋል። ሰውን ቆርጦ ይቀጥለዋል። አይታችሁታል። ንጹህ ሳህን አስቀምጦ፣ ንጹህ ሳህን ባዶ ሳህን አስቀምጦ፣ ንጹህ ሳህን ባዶ ሳህን አስቀምጦ እያዩ ምግብ ይሞላዋል።
ኤርሚ።
Serious።
ረስቸው ለካ ይሄ account ኡ የተመለሰው ነው። ያው moderator ኡ ሰጠው አዳርጌዋለሁ። በዛኛው ነው በኤልያው ነው ለካ ያለው። Sorry።
ኤርሚዬ real የእውነት ነው ምታት ነው?
እንደ ምትሃት ነው፣ ግን real ም የሆነ ባጋንንታዊ ተአምራት እያደረጉ ነው።
የሚገርም ነው። የሚገርም ነው እኮ።
Yeah፣ አይ ተራ ተራ magic ነው ብለህ የምትተወው አይደለም እንዴ፣ አጋንንታዊ ማለት ነው። Christ Angel ለሚባለው okay፣ እሺ፣ ቻው ማን የሚባል ማንም ተፈልፍለውልሃል እኮ፣ የአመፅ ሚስጥር አሁን ይሰራል እኮ ብሎ ቅዱስ ጳውሎስ ተናግሯል።
ክሪስ ኤንጅል ልክ ነው ኤርሚዬ፣ ክሪስ ኤንጅል።
ክሪስ ኤንጅል ታውቂዋለሽ?
አዎ፣ አሁን አወቅኩት አወቅኩት።
የት ነው? አሜሪካ ነው አይደል ያለው?
አሜሪካን ነው ያለው። አዎ፣ ልክ ነው።
አዎ። አይተሻቸዋል የሚያደርጋቸውን ታምራት የሚባሉ ነገሮች?
በቃ እንደ ፓስታ ነው የሚሆኑት ሰዎች። በቃ እንደ ፓስታ ነው የሚሆኑት ሰዎች።
አየር ላይ እኮ ሁሉ ያንጠለጥላችኋል። አይታችሁታል? አየር ላይ።
በቃ አሁን አገኛችሁት።
አየር አሁን ትዝ አለኝ።
ሰዎቹ እንደ ፓስታ ነው የሚሆኑት።
አየር ላይ ሁሉ ይሰቅላችኋል ወደ ላይ።
አዎ፣ ሰዎቹ እንደ ፓስታ ነው የሚሆኑት። መቆም አይችሉም። መቆም አይችሉም። አሁን ይሄ ሰውዬ ወደ ቤተክርስቲያን አካባቢ ቢመጣ፣ የትኛውም መልኩ ካቶሊክም ጋር ኦርቶዶክስም ጋር ጴንጤውም ጋር ቢመጣ መንፈሳዊ ዓይኖቹ ካልተገለጠ በስተቀር ይሄ ሰው ሲነካህ እኮ በቃ በመንፈስ ይጥልሃል ምናምን ነገር ብሎ በሚል እንደዚህ እንደዚህ አይነት አሁን እነዚህ ትንንሽ ወይ ደግሞ ገና ጀማሪ ወይ ደግሞ የአመፅ ሚስጥር አሁን ይሰራል ቤተክርስቲያን ስላለች በቤተክርስቲያን መንፈስ ቅዱስ ስላለ የሚከለክል አለ ተብሎ ስለተጻፈ እንጂ እንደዚህ እንደዚህ አይነት ታምራቶች የሚመስሉ ደግሞም የአጋንንት ታምራቶች ናቸው። ታምራቶች ናቸው፣ ግን የአጋንንት ናቸው። በፈርዖን በሙሴ ፊት የፈርዖን ጠንቋዮች እንዳደረጉት ማለት ነው። በትርን ወደ እባብነት እየቀየሩ አሁን ይኸው በእኛ ባለንበት ምድር ባለንበት ዘመን እና እንደነዚህ አይነትን ተአምራቶች እንኳን ቢመጡ ቢታዩ እሳትን ማውረድ ቀርቷልም እንደዚህ ብለን እንደዚህ አይነት ተአምራቶች በጣም ብዙ ሰው በእግዚአብሔር ቃል ካልታጠቀ በስተቀር በጣም ነው የሚስተው። ወንድሞች እናቶች፣ አውሬ ሁሉ እየተከተለ ማነው ዓለም ሁሉ እየተከተለ አውሬው ይደነቃል ይላል። እኔ ወንድሞች እናቶቼ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል የሚሰብኩ ሰዎች ካስደነቁን ጌታ ኢየሱስ ክርስቶስን ነግረውን ያስደንቁን። ከዛ ውጭ በሌላ ነገር አትደነቁ። ፓ wow ው ምናምን ነገር አትበሉ። ወንድሞች እናቶች አትበሉ፣ በጌታ አልኩ አትበሉ። እኔን wow ፑ ፑ ምናምን ነገር ብሎ wow ብሎ ካስባለህ ካስደነቀህ የሚያስደንቀን በእግዚአብሔር ልጅ በኢየሱስ ክርስቶስ የተሰራው እሱ ነው። ምክንያቱም እርሱ ብዙ አሕዛብን ያስደንቃል ተብሎ ስለተጻፈ። እንዴት አይነት እኮ ነገር ነው እህትዬው፣ እንዴት እኮ አይነት ነገር ነው። እርሱ ብዙ አሕዛብን ያስደንቃል ይላል። እዚህ እኛ በማንም መተታምና ጠንቋይ ነብይ ነኝ ብሎ ስላለ ነብይ ነው ብሎ ያለውን ሁሉ ሰው አልቀበልም። እኔ ነቢያትን ትቀበላለህ ወይ? ምንም ጥርጥር የለውም። መንፈሱ ይሰራል ወይ? ብቻዬን ቆሜ እናገራለሁ አልኩ። ይሰራል ብቻ ሳይሆን brother በህይወቴ የማቀው ነው። ጥግ ትይዛለህ። የምደነቅበት መደነቄ ማንም ይሁን ማንም ነብዩ መጥቶ ካስደነቀኝ ይህን ክፍል ጠቅሶ ነው የሚያስደንቀን ማስደነቅ ያለበት። ፓስተሩ ካስደነቀን ና ኢሳያስ እስቲ 52 12 ጀምሮ 12 ማነው 13 ጀምሮ እነሆ ባሪያዬ በማስተዋል ያደርጋል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል። ፊቱ ከሰው ልጆች ይልቅ መልኩም ከሰው ልጆች ይልቅ ተጎሳቁሏልና ብዙ ሰዎች ስለ አንተ እንደተደነቁ። Wow wow! እንዲሁ ብዙ አሕዛብን ያስደንቃል። የኔ መደነቂያ ይሄ ነው። የቤተ ክርስቲያን መደነቂያ በጽዮኑ አለት በዳዊት ልጅ በእግዚአብሔር ልጅ በኢየሱስ ክርስቶስ እንጂ ፊቱ ከሰው ልጆች ሁሉ ይልቅ መልኩ ከሰው ልጆች ይልቅ በተጎሳቆለው ስለ እኔ ሲል በተጎሳቆለው ስለ አንተ ስለ አንቺ ሲል በተጎሳቆለው ጌታ በቃ መደነቂያን ቀየርክልኝ በቃ ነው አይደል ያለው። እሱን መዝሙር አዘጋጅልኝ እህትዬው please mercy። ይድነቃቸው ነው አይደል? በምን አይነት ፍቅር እንደነካኝ አላውቅም።
ይድነቃቸው ነው።
ክፈችልኝ please። ልክ ይሄ ስጨርስ ከፍችልኝ አዘጋጁ። ምን አለ? መደነቂያን ቀየርክልኝ በቃ ብሎ ዘምሮታል። ይኸውልህ አሕዛብ ሊደነቅ ብዙ አሕዛብን ያስደንቃል። ማ ባሪያዬ ብሎ ያለው ፊቱ ከሰው ልጆች ይልቅ መልኩ ከሰው ልጆች ይልቅ ተጎሳቁሏልና። ለምን ተጎሳቆለ? ለእኔ በደልና ኃጢአት፣ ለአንቺ በደልና ኃጢአት፣ ለዓለሙ ሁሉ በደልና ኃጢአት። ምን ያስደንቃል ብለህ ብትለኝ ያ የ30 ዓመት ወጣት የዘላለም አምላክ እግዚአብሔር ነው ብሎ ሲለኝ what? አዎ እግዚአብሔር ነው ሰማያትና ምድርን በውስጡ ያሉትን ፍጥረታት ካለመኖር ወደ መኖር ያመጣ ነው ብሎ ሲል ይህ ብቻ አያስገርምም ወንድሜ፣ ይህ ብቻ አያስደንቅም። አምላክ ሰው ሆነ ብሎ የሚለው ነገር ብቻ አያስደንቅም። ሌሎች ያደረጋቸው ተአምራትና የሆነውን ነገር ትተን አምላክ ሰው መሆኑ ብቻ አያስደንቅም።
እንዴት ሆኖ ማለት በምንኛ የሂሳብ ስሌት ምን ሲሆን ሊደረግ ወይ ደግሞ ምን ሲደረግ መልሱን ታገኘዋለህ። ሂሳቡን calculate ሰርተን እናገኘዋለን። ለመንገዱ ፍለጋ አለው፣ ላደራረጉ እንዲና እንደዚህ ተብሎ ይባልለታል አይባልም። አምላክ እኔ የለበስኩትን እኔ ያዝኩትን ይሄን ስጋ ያዘ ከኃጢአት በስተቀር። እንደዚህ አይነት እጆች ኖሩት። በእነዚህ እጆቹ ላይ ምስማር ገባ። የዘላለም ታሪካችንን የሚቀይር የእግዚአብሔር ልጅ ደም ከዚህ መሃል ፈለቀ። ብረቱ ሲገባበት ቀራንዮ ኮረብታ ጎልጎታ አፋፉ ላይ ተንጠባጠበ። የእግዚአብሔር ልጅ የዳዊት ልጅ ደሙ የዘላለም የኃጢአት እስራታችን ሊፈታ ማለት ነው። የማይሞተው ሞተ፣ የማይጨነቀው ተጨነቀ፣ የማይሰቃየው ተሰቃየ። መደነቅ ማለት በሱ ነው። ፊቱ ከሰው ልጆች ሁሉ ይልቅ መልኩ ከሰው ልጆች ሁሉ ተጎሳቁሏል። ብዙ ሰዎች ስለ አንተ እንደተደነቁ እንዲሁ ብዙ አሕዛብን ያስደንቃል። ያልተነገረላቸውንም ያያሉ ና ያልሰሙትንም ያስተውላሉና ነገስታትም ስለ እርሱ አፋቸውን ይዘጋሉ። ምን ከማለት ከመደነቅ የተነሳ አፋቸውን ይዘጋሉ። እዛው ነው ማዘጋት የጀመረው እኮ እዛው ኢየሩሳሌም ላይ ጲላጦስም አፉን እስኪዘጋ ድረስ ነው የተደነቀበት። መረመርኩት፣ ምንም አላገኘሁበትም፣ ለሞት የሚያበቃው ምንም ነገር አላገኘሁበትም እስኪል ድረስ ወደ ሄሮድስም ላከው። ሄሮድስም ሄዶ አንተ የእስራኤል ንጉሥ ነኝ ብለህ ትላለህ፣ ዝም ተናገር እንጂ ዝም ናቀው ይላል። ንቆት ካባውን አውልቆ ያንን ቡትቶውን ማለት ነው አውልቆ እላዩ ላይ ያደረገለት። ምንም ብዙ ታምራት እንዳደረክ ይወራልሃል። እስኪ ለኔ ከነዛ መካከል አንዱን አድርግልኝ አለው። የኔ ጌታ መተተኛ ጠንቋይ ይመስል በየቦታው አንተ ጠይቀው አይደለም ታምር የሚያደርግልህ። ነቢያት ነን ብላችሁ የምትሉ እረፉ አልኳችሁ። ሕያው ጌታ እግዚአብሔር ምስክር። አንተ አዘው አይደለም ታምር የምታስደርገው የተአምራት ኮንፈረንስ ብለህ ማለት ነው ማስታወቂያ ሰርተህ። ያው እግዚአብሔር ነገሩ እያሳፈራችሁ ነው። ዝም ብለህ ቃሉን ስበክ። የትንቢት መንፈስ እንዳለ አውቃለሁ። ነቢያት እንዳሉ በጣም ነው የማምነው። ሌላ ብዙ መለፋለፍ አያስፈልግም። እንዲህና እንደዛ ብለን ማስታወቂያ እናበዛም። ስርዓት ያዝ አልኩ። የኤልያስ አምላክ እግዚአብሔር መንፈሱ ዛሬም ሕያው ነው፣ ይሰራል። ካመጣው እንነግራለን፣ ካላመጣውስ የተገለጠውን የእግዚአብሔርን ቃል እናወራለን። አለቀ። ከትንቢት ይልቅ የጸና የእግዚአብሔር ቃል አለ አይደል? ያውም ይሄ መያዣና መጨበጫ የሌለው ትንቢት ብላችሁ ማለት ነው። እረፉ። ማንም ሳይሾም prophet ብለህ ከበስተኋላ ስም የቀጠልክ ሁሉ አልኩ። ስርዓት መያዝ አለብህ። ካልሆነስ የሕያው እግዚአብሔር መንፈስ ምስክር ነው። ስርዓት እናስይዛለን ማለት ነው። እዚህ ቲክቶክም ላይ የትኛውም ቦታ ላይ ስርዓት እግዚአብሔር አይዘበትበትም። በእኔም በአንተም ማለት ነው። አይዘበትበትም። እውነተኛ የነቢያት አገልግሎት አለ። አንዳንዶቻችሁን እያየናችሁ ነው። እናንተ በሌሎች ይህንኑ አሰር ይባላል ታውቃለህ፣ ዝቃጭ ማለት ነው። አሰር የሆነ ወሬያችሁን ትውልድ እንዳይሰማ መተን ቤታችሁ ገብተን ለትውልድ አናስተዋውቃችሁም ብለን እንጂ እንዴት እንዴት እንደሚያደርጋችሁ አይተናል። ልሳን እንኳን የቱ ጋር መጸለይ እንዳለባችሁ የማታውቁ ወጣችሁ በልሳን ልሳን አሁን አታፍርም አታፍሪም? የቱ ጋር ነው ልሳን ሚዲያ ላይ ጸልዩ ብሎ ያለው? ውይ ይሄ ሰውዬ ጌታ ቀብቶታል ተብሎ እንዲባል ወጥተህ ፒሪ ፒሪ ትላለህ እንዴ?
የቱ ጋር ነው የተጻፈው እኮ ነው የምልህ። ቅዱስ ጳውሎስ በ church ውስጥ እንኳን እንግዶች ከውጪ አዳዲስ ሰዎች ሲመጡ ጉባኤ ውስጥ እንደዛ ሲጸልዩ ካዩ አብደዋል ብለው ይሏቸዋል። ስለዚህ በአግባብ አድርጉት ብሎ ቅዱስ ጳውሎስ በቤት ውስጥ እንኳን በቅዱሳን ጉባኤ ስንገናኝ በአግባብ እንድናደርገው ጻፈ። አንተ ወጥተህ ቲክቶክ ላይ ይሄ ሰው ጌታ የቀባው ነው ብለህ ምን እስሬ እንዳትደርሱ ከመጣም ድራሽን አጠፋለሁ ማለት ነው። እዚህ page ላይ አትገባም። እዛው ዳር አስይዝሃለሁ። ጌታ መንፈስ ቅዱስን የምታሰድቡ የዘመናችን ጥቃቅን ቀበሮች ብዬ ልጠራ እችላለሁ። ሴት ሁሉ አልኩ በቃ ቀንድቧን እንደዚህ እንደ ቆላ ፍየል እንደዚህ አቁማ ወደ ግንባሯ ላይ ወጣ በልሳን ልሳን ማለት ነው። ፒሪ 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 ትላለች። ስርዓት ያዙ። በልሳን የምንጸልይ ሰዎች እኮ ነን። ጌታ የቀባት መጣችልን የኛ እህት ብለን እንድንልሽ ነው። እቤት ውስጥ በልሳን ጸልይ፣ church በአግባብ ጸልይ፣ ሌላውን በማይረብሽ ሁኔታ ለራሱና ለእግዚአብሔር ይጸልይ ነው ያለው። አናደድኳችሁ? ምንም ልረዳህ አልችልም። ምንም ልረዳህ አልችልም። ስርዓትህን ያዝ። Apostle ተብለህ ቤተክርስቲያን ሳትሾምህ apostle የተባለችው እዚህ ቤት guest እንዳትልኩ። Prophet የተባልክ ከእውነተኛ ቤተክርስቲያን ordained ካልተደረክ ዳርያስ እዚህ ቤት እንዳትመጡ። እታች tap tap copy link share እያደረጋችሁ መስማት ትችላለህ። በትክክል ግን በቤተ ክርስቲያን ordained የተደረጋችሁ ጸጋው በትክክል የሚታይባችሁ በቅድስናና በጽድቅ ሕይወት ጌታን የምታገለግሉ እግዚአብሔርን በመፍራት የምታገለግሉ ከሆነ ና brother ናና እናገለግላለን። አንድ አይነት ትንቢት የሚተነብዩ ሰዎች አሁን አስገብቼ ምንድን ነው ብዬ የምለው? ወዴት እንደምትሄጂ አላውቅም፣ ግን ትሄጃለሽ። መቼ እንደምትሄጂ አላውቅም፣ እንዴት እንደምትሄጂ አላውቅም፣ ማን እንደሚወስድሽ አላውቅም። እንዴ አሁን አምጥቼ አንተ ምን አሁን እንደዚህ እንድትለን ነው እዚህ ህዝቡ? ይሄ አሁን ትንቢት ነው ወይስ ትቢት ነው የሚባለው? ወዴት እንደምትሄጂ አላውቅም ብለህ ትላለህ እንዴ? ጠይቀዋ። ወዴት ነው የምትሄደው ሴትዮ ብለህ
አልገባም እኮ አንተ hint እንድትሰጠው እኮ ነው። እንደዛ የሚጠይቁት እኮ ያው መረጃ ሊሰበስቡ ነው ታውቃለህ።
እውነቴን እኮ ብዬ የምላቸው ወንድሞችና እህቶች እንደነኛ አይነትን ነውረኞች ስርዓት ማስያዝ አለብን። በእነሱ ጠንቅ የክርስቶስ መንግስት ይሰደባል። ትንቢት ስጦታ አለ ወይ? በደንብ አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ተናግሬ አውቃለሁ። ጌታ መንፈስ ቅዱስ ተናገር ብሎ ሲለኝ ብዬ ተናግሬ አውቃለሁ እኮ ነው ብዬ የምልህ። ለክርስቶስ ቤተክርስቲያን የተሰጠ ነው። ትንቢትን መናገር በብርቱ ፈልጉ ነው ብሎ ያለው ቅዱስ ጳውሎስ። ብዬ ተናግሬ አውቃለሁ። ጌታ የተናገረኝን ያሳየኝን እኔ ራሴ ያው ምስክር ነኝ እኮ ነው ብዬ የምልህ። አንተ ራስህ ያው ምስክር ነህ። ጌታ እግዚአብሔር ስለሚናገር እደግመዋለሁ፣ ስለሚናገር በቤተ ክርስቲያን ordain የተደረጉ ከሆነ okay ና እንላለን። Welcome። በቤተ ክርስቲያንም ordain ተደርገው ካጠፉ አጥፍተሃል፣ ተሳስተሃል ተብሎ ይባላል እንጂ እኛ ነቢያት በዚህ ዘመን የሉም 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 እያልኩ ከሚያላዝኑት ጋር አይደለሁም። እኔ አሉ አሉ። የትንቢት መንፈስ ዛሬም በቤተ ክርስቲያን ይሰራል። ነብይነት ክቡር የሆነ የአገልግሎት ስጦታ ነው። ማንም የሚሳደብበትና ማንም የሚያናንቀው ማንም ምራቁን ጢቅ የሚልበት የሚያቃልለው የጸጋ ስጦታ አይደለም። Brother፣ ክቡር የሆነ የጸጋ ስጦታ ነው። የትንቢት መንፈስ የክርስቶስ መንፈስ ነው።
እኛ አጭበርባሪዎችን ነው የምንቃወመው። እና በቃ ስም ስለተጠራ ዋይ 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 ብሎ የሚል፣ አሁን ታዲያ እሳት የሚያወርደውስ ቢመጣ፣ አሁን ቅድም እንዳላችሁት አይነት ወገብ እየቆረጠ እየቀጠለ ምናምን ነገር የሚያደርግ ምታተኛስ ቢወጣ፣ አይሁድ ምልክትን ይሻሉ ብሎ የሚለው ቃል ጌታ ጳውሎስ የተናገረው እሱ ነው። ይህን ሰውዬ አንዱ የሚቀበሉበትም ከሚያደርገው ተአምራት የተነሳ ነው። ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። የእግዚአብሔር ቃል ላይ ጠንከር ብላችሁ ወንድሞች እናቶች ልንቆም ይገባል። እኔም እናንተም የክርስቶስ ቤተክርስቲያን እና ብዙ አሕዛብን የሚደነቅበትን ጌታ እግዚአብሔር አምጥቶ ልጁን በመስቀል ላይ ሰቀለው። ብዙ አሕዛብ ስለሱ እየተደነቀ በኢየሱስ ክርስቶስ በማመን የኃጢአቱን ይቅርታ እንዲያገኝ ማለት ነው። አየህ፣ መደነቂያችን ኢየሱስ ክርስቶስ ነው። መደነቂያዬን ቀየርክልኝ በቃ ነው ያለው። መነንዬ ከታች እስቲ።
አዎ okay፣ እሺ።
ደግሞ
አዎ አዘጋጅቼዋለሁ። Yeah።
እግዚአብሔር የለም የማለት ያህል ነው እኮ።
በኋላ ሌሎች እንዲናገሩ እድል
እሺ።
ኤርምዬ፣ እግዚአብሔር የለም የማለትም ያህል ነው እኮ።
ያው
ትንቢት የለም ማለት፣ እግዚአብሔር አይናገርም ማለት የለም የማለት ያህል ነው። እንዲሁ ዝም ብሎ መጽሐፉ ብቻ ጽፎልን ተሰወረ የማለት ያህል ነው። እግዚአብሔር ዛሬም ይናገራል።
ልክ ነው።
በቃ ዛሬም ይናገራል። አስገራሚ ተአምራት ከጠንቋይ ብቻ ነው የምንቀበለው፣ ከደብተራ ብቻ ነው የምንሰማው። ከራሱ ከባለቤቱ ከተአምራት ምንጭ ከእግዚአብሔር አንሰማም እንዴ? ባህሩን የከፈለ እግዚአብሔር፣ የኤርትራን ባህር የከፈለ እግዚአብሔር፣ በግብፃውያን ላይ ከ11 በላይ የሆኑ ተአምራትን ያደረገ እግዚአብሔር ዛሬም ሕያው ነው፣ ዛሬም ይሰራል። ይሄ መቀበል የግድ ነው። እዚህ ጠንቋይ ጸበልተኛ ነው እኮ ዘንዶ ጠርቶ እዚያው የሚያስረው። ይሄ ለምን ይታመናል ታዲያ? ጸበሉ ጠንቋይ ደብተ እንትን ማነው ዘንዶ ካልቀመሰው እንዳትጠመቁ እየተባለ ገና ነው አባታችን አልቀመሰውም የሚሉ አሉ። እዛው ቁጭ ብለው ቀምሶታል እልል በሉ። ማን ዘንዶ እዛ ምላሱን እንትን ብሎበት እና ይሄ ሁሉ እያለ በጣም መቀበሉ መልካም ነው። በእግዚአብሔር ቤት የመንፈስ ቅዱስ ቤት ነው። መንፈስ ቅዱስ በቤቱ ይናገራል። መንፈስ ቅዱስ በቤቱ ባለስልጣን ነው። መድረኩ የመንፈስ ቅዱስ ነው፣ የእግዚአብሔር ነው። ስለዚህ በዚያ ላይ እግዚአብሔር የዕውሮችን ዓይን ይፈታል። እግዚአብሔር ጎባጣውን ያቀናል፣ አንካሳውን እንዲራመድ ያደርጋል። ይሄ ለእግዚአብሔር ኢምንት ነው። እኛ ሊገርመን ይችላል እንጂ ኢምንት ነው ለእግዚአብሔር። እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ያመጣ እግዚአብሔር ጭራሽ ዓይንን መክፈት ያቅተዋል እንዴ? አንካሳውን ማራመድ ያቅተዋል እንዴ? እንግዲያስ ስራው ሕያው ነው። ሕያው በሆነ ስራው አምነን ይኸው ከእርሱ ጋር አለን። ስለዚህ በትንቢት በሕይወቴ ላይ የደረሰውን አውቀዋለሁ። አሁን እዚህ መናገር አልፈልግም እንጂ አውቀዋለሁ። ደግሞም ማሳቀል መጽሐፍም ካነበባችሁ ሐሰተኞችን በደንብ አድርጌ እንትን ብየዋለሁ። እውነተኞች ደግሞ እንዴት እውነት እንደሆነም ለማስረዳት ሞክሬያለሁ። እግዚአብሔር ይባርክ ኤርምዬ፣ በጣም ነው የማከብርህ። እግዚአብሔር ይህንን ጸጋ አይውሰድብህ ለዘለዓለም ለዘለዓለም ወንድሜ። ለብዙዎች ዓይን የብዙዎችን ዓይን ትከፍት ዘንድ እግዚአብሔር እንዲሁ በትዕቢት እንዳትወድቅ እግዚአብሔር የዘለዓለም አምላክ አሁንም ለዘለዓለምም ይጠብቅህ። እግዚአብሔር ካንተ ጋር ይሁን። ተባረክልኝ። በጣም ነው የማከብርህ፣ በጣም ነው የምወድህ። ደስ ይለኛል እንደዚሁ። እግዚአብሔር ይመስገን። ይሄ እግዚአብሔር ሰው አለው፣ ሰው አለው እግዚአብሔር። እኔ እንደዚህ ስትናገር በቃ እግዚአብሔር ሰው አለው እላለሁ። እግዚአብሔር ይመስገን። ተባረክልኝ የኔ ወንድም።
አሜን። ተባረኩ መርጌታዬ። ዳጊሻ ሰላም በልና ወደ መዝሙሩ እንሂድ። ዳጊሻ አለ? ዳጊ long time አለ ሆነ በቃ ሲመች፣ እሺ ወደ መዝሙሩ እንሂድ።
ኢየሱስ እኮ ነህ፣ ኢየሱስ እኮ ነህ የወደድኩህ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ የሚርድልህ ኢየሱስ።
ያው ብዙ አላስጮኸውም የተኝ ሰው።
ኢየሱስ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ። አንተ እኮ ነህ፣ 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 አንተ እኮ ነህ።
የሕይወቴ ጉዳይ ኢየሱስ፣ ልቤ የሚረዳው ኢየሱስ፣ ልደነግጥልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ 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 ኢየሱስ።
ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ፣ ኢየሱስ ነህ። አንተ እኮ ነህ፣ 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 አንተ እኮ ነህ። የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ ተሸነፍኩልህ ነፍሴ የታሰረችበት ጉዳይ ነው። ብዙ ቃል የለኝም ልነግርህ አልችልም ልገልጽልህ የመላነቴ ሚደነግጥልህ ሚረዳልህ ኢየሱስ እኮ ነህ፣ ኢየሱስ እኮ ነህ የወደድኩህ።
ኢየሱስ፣ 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 ኢየሱስ።
ድገሙ።
ኢየሱስ፣ ኢየሱስ፣ ኢየሱስ።
ሃሌሉያ። ያ ተባረክ ይርስሚ፣ ጸጋ ይብዛል። ዝም ብለን አፋችን ከፍተን ነው እኮ የምንሰማው። ባታቆም ደስ ይለናል። ተባረኩ። ዳጊሻ ካለ ሰላም በለን። መሪጌታ መርሲ ከተኛሽ ያላችሁ እንቀጥላለን። እንግዲህ እንቆያለን ካላችሁ ኤርሚ በሌላ እናውራ ወይስ እንዴት ይሻላል? ትቆያለህ? እንዴት ይሻለናል?
የልጆች በተኛ ጊዜ ነው። አረ ነው እንግዲህ።
እሺ እስካለ ቆይሽ ችግር የለውም።
Yeah.
እስካላለን አለን። እኔም እንግዲህ እንቀጥል የተወሰነ ሰዓት እና እንዘጋለን፣ ችግር የለውም። ተባረክ፣ በብዙ በጥፍ በጥፍ ተባረክ። ጸጋ ይብዛል ይጨምርልህ፣ አይወሰድብህ ቅናትህ። እውነት ነው የምንደነግጥለት። እንግዲህ ድንቅና ታምራት እግዚአብሔር እንዳሉት ነው ይሰራል። የኛ አምላክ የሚሰራ አምላክ ነው። ጥንት የማይሰራ ዛሬም የሰራ የሚሰራ ነው እና ግን ድንቅና ታምራት ለኛ አይደለም። እንዲያውም ድንቅና ታምራት እኮ ለማያምኑ ሰዎች ነው እንጂ ላማኙ እኔ በዚህ ልክ እንዳለው ነው የምንደነቅበት አይደለም። እኛ የምንደነቀው በክርስቶስ ነው፣ በተሰራልን በመስቀሉ ስራ። መች ተደንቀናል ጨረስን ወገኖች። ደህንነታችን እኮ ያስደንቃል አይደል? የዳን ነው እንዲሁ በጸጋ በነፃ እሱ አስደንቅ ተደንቀን እኮ አላበቃንም። የተሰራው የመስቀሉ ስራ ቀላል አይደለም እና ከተደነቅንም በክርስቶስ እንደነቅ፣ በተሰራልን እንደነቅ። አምላክ ሰው ሆኖ መጥቶ የኔና የእናንተን የሰው ልጆችን ኃጢአትና በደል በመስቀል ላይ ሲከፍል ያን ጊዜ ነው የምንደነቅ። እኔ ይገርመኛል። በቃ ተደንቀን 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 ያልጨረስነው ያላበቃለት ነው አይደለም። በድንቅና በታምራትና ድንቅና ታምራቶች ያው ይሰራሉ። መንፈስ ቅዱስ እስካለ ድረስ ይሰራል። ከኛ ጋር ሊኖር ለዘላለም ሊኖር ነው የተሰጠን መንፈስ ቅዱስ እና የመንፈስ ቅዱስ የጸጋው ባለቤት መንፈስ ቅዱስ ካለ ይሰራል። እናምናለን። እኛ በአዲስ ኪዳን ያው ሐሰተኞች እንቃወማለን። እውነተኛ የቤተ እግዚአብሔር ነቢያቶች አሉ። እነሱን እውነተኛው ትክክል የሆነው እንደ እግዚአብሔር ቃል by the way እውነተኞቹ እኮ አስደንቆና ያስገርሙም። By the way እውነተኞች ነቢያቶች ይሄን ያክል ተደነቁ፣ እንደዚህ አድርጉ፣ እንዲንበሉ አይሉ። ሐሰተኞቹ ናቸው by the way እንትን የሚያበዙት እና እውነት ነው። የድንቅና የታምራት ቀን የምናምን ቃል የለም። ለእኛ ሁልጊዜ ድንቅና ታምራታችን መዳናችን ድንቅና ታምራት ነው። ከሲኦል ማምለጣችን ለዛ ነው አይደለ? በስምህ አጋንንት እነዛን 72 ሰዎች እኮ ደቀ መዛሙርት ከላካቸው በኋላ በስምህ አጋንንት እኮ ወጡልን ምናምን ሲሉ ሲተደንቀው በዚህ አትደነቁ ነው ያላቸው። ስማችሁ ግን በሕይወት መዝገብ ላይ ስለተጻፈ በዛ ደስ ይበላችሁ ነው። አያችሁ፣ ከድንቅና ከታምራት ያለፈ ስማችን በደማቁ በሕይወት መጽሐፍ ላይ ተጽፏልና በዚህ እንደነቅ በክርስቶስ። ይሄን ያደረገው ማን ነው? ኢየሱስ ክርስቶስ። ስራችን ተሰርቶ ነው። ስራችንን ሰርተልናል ነው የሚለው መጽሐፉና ስራችንን በሰራልን በእርሱ እንደነቅ፣ እንገረም። በቃ ማለዳ ማለዳ ስንነሳ፣ ስንተኛ፣ ስንቀመጥ በእሱ እንደነቅ። ምክንያቱም ተሰርቶልናል። የተሰራ የተጠናቀቀ ስራ ውስጥ ነው የገባ ነው። ደስ አይልም? እና እንደዛ ነው። እውነት ነው። ሐሰተኞች በጣም ብዙ አሉና በስሙ የሚነግዱ አሉ። እና ተባረኩ ወገኖች፣ ጸጋ ይብዛላችሁ። ያው በቅድሙ ላይ ፓትሪያርካችን እስኪ የቲክቶክን ፓትሪያርክ እናስፋውና በሱ ላይ ሀሳብ የሚሰጡ ካሉ ጥሩ፣ ከሌሉ ዳጊሻ ያለ ኧረ ድምፅን እንስማው። ስራ ላይ ከሆንክ it's okay፣ ግን ድምፅህ በጣም ብንሰማው ደስ ይለናል። ተባረኩ ወገኖች። አረግዬ ተባረኪ፣ ሁላችሁም ተባረኩ። Share copy link አድርጉ። ከቆየን እንቆያለን እንቆያለን ተባብለናል፣ ግን ጌታ እንደረዳን መጠን ያው እንቆያለን እስካለን ድረስ እና ቪዲዮ ላይ reflection እንሰጣለን። ያው እንግዲህ አቶ መሪዬ እርስዎ ያውሩ እስከዛ። ያው ቅድም ባሰማነው ቪዲዮ ላይ እስካሁን በደንብ እንትን አልሰጡም እና ዳጊሻዬ ካለ anytime mute ን መክፈት ትችላል። ያው ቪዲዮን ሰምተዋል ብዬ ተስፋ አደርጋለሁ እና እሱ ላይ እያወራን ስለሆነ ማለት ነው። መሪጌታዬ አሉ? Maybe ዘወር ብለዋል ማለት ነው። ምንድን ነው እያለ ያለ ላሰማችሁ እንደገና አሁን ለገባችሁ አዳዲስ እንግዲህ የቲክቶዶሱ ፓትሪያርክ እኔ አላምንም፣ አትጠይቀኝ፣ የግል personally አትጠይቁኝ ስለ እምነቴ እያለ ነው። ላሰማችሁ።
እሺ፣ personal ስለኔ ነው ወይስ ስለ አጠቃላይ ስለ ሰው መዳን?
ድናሃል ወይ? ያው የምትኖረው ነው።
Personal ጥያቄ personal ጥያቄ አልቀበልም።
አንተ
Personal ጥያቄ አልቀበልም።
አይ በቃ ጨርሻለሁ አለ።
ማለት Personal ጥያቄ ስለ ግሌ ከጨረስክ እሺ፣ እኔ ደግሞ
ጨረስኩ። ማትኖረው ነው ማተገብረው ነው።
ስለዛ እኔ የግሌን አትጠይቀኝ።
ስለዚህ ማትኖረው ዝም ብለህ አየር ላይ ያለውን ነው የምታወራው።
ሰው እንዴት ነው የሚድነው ብለህ እንደ አጠቃላይ የግሌን አትጠይቀኝ።
ድነሃል ወይ አንተ? አንተ ድነሃል ወይ?
እንግዲህ የግሌን
ሰማችሁ ታዲያ? ሰው እንዴት ነው የሚድነው ብለህ ጠይቀኝ እንጂ የኔን ደህንነት አትጠይቀኝ። እንደዚህ አይነት አስተምሮት አለ እንዴ? እንደዚህ አይነት መምህር አለ? እንደዚህ አይነት ሰው አለ? ሰው እንዴት ነው የሚድነው ብለህ ጠይቀኝ፣ እኔን ግን አትጠይቀኝ። Personally አለ ወይ ነው። እሱ ሳያምን አምኛለሁ እያለ ሰው እንዴት ነው የሚመልሰው? እስኪ እንደዚህ አይነት እምነት ሳለ ወይ? Personally አትጠይቀኝ። እዚህ ጋር ወጥቶ እኮ ሲሰብክ እኮ የዳነበትን ያመነበትን ትምህርት ነው አይደለም? አስተማሪ ነኝ ብሎ እንግዲህ ወጥቶ ይኸው ጀግና ጀግና እያጫወተው ነው መምህር መምህር እንዴ personally ሳያምን ነው ወይ? እኛ እዚህ ጋር ቁጭ ያልነው እኮ ኤርሚም እኔም መሪጌታም ዳጊ የሜርሲም ሰላም እያንዳንድ ታችም ያላችሁት personally እምነታችንን ወክለን ነው የምንመጣው አይደለ? ቁጭ ያልነው እኮ እዚህ ጋር ያመንነውን የዳንበትን እውነት እየገለጥን ነው አይደለ? ሰዎች ሲጠይቁን እንዳመንን እንደዳንን በቃ በ confidence ማለት የተማርነውን ያመንነውን ልንናገር ወክለን ነው እምነታችን ቁጭ ያልነው እዚህ ጋር። አትጠይቁኝ ማለት ትችላለህ። እኔ አንድ ኦርቶዶክሳዊ ገብቶ አይ አትጠይቀኝ፣ ሊወያየኝ ገብቶ አትጠይቀኝ፣ personally አትጠይቀኝ፣ ግን ስለ ሰው ስለ ደህንነት እናወራ ይባላል ወይ ነው። እና ወዴት ወዴት ከዳም ሲወጥሮ ሲዞ ምንድን ነው አይ እዛ ወደ ህፃናት ጥምቀት ልትወስድ ነው ይላሉ። አሁን ያመጧት ደግሞ style ናት የህፃናት ጥምቀት። ታዲያ የህፃናት ጥምቀት አይደል እንዲ ያላት ቤተክርስቲያኒቱ? ደግሞ አሁን ህፃናት ጥምቀት ላይ መሰለኝ የመሰረተች እኮ በ40ና በ80 ቀን አንድ ጥምቀት ነው ያላት። አንድ ጥምቀት የቄዳሩን ምንም እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። በሞጣ ስም የምትመጡ ነው የምትመጡ profile የሰው እያደረጋችሁ የምትመጡ ምንድን ነው? ኦርቶዶክሳዊ ከሆናችሁ ግቡ እና አትጠይቁኝ፣ አትጠይቀኝ። በጣም እኮ ነው የሚያሳፍረው። ስሙት።
አልመልስልም ብያለሁ።
መፈጸም አለብህ። ካልፈጸምኩ ውሸትን ነው የምትሰብከው።
አይተኸዋል ነው ወይ?
That's all፣ በቃ አልቋል። ውይይቱ ያልቃል። በዚህ
ካለቀ አሁን ደግሞ ልጠይቅህ።
በዚህ በዝረራ አለቀ ማለት ነው። አፍረህበታል። አልዳንክም፣ አላመንክም። ያው
አሁን ደግሞ እኔ ልጠይቅህ ማለት ነው። አሁን አንተ የግልህን ድነሃል ብዬ አልጠይቅህም። አንዴ mute አድርገዋል።
አይ እንደዛ ቢባል ነገር የለም። እኔ ጠይቀኝ ጠይቀኝ ጠይቀኝ፣ እኔ ደስ ይለኛል። ጠይቀኝ።
እሺ፣ የኔ ላድርግልኝ ደቂቃው።
አሃ፣ መጀመሪያ ጥያቄ መልሳ።
ያው በቃ እኔማ ነገርኩህ እኮ የግል
ካልመለስክልኝ እኔም አልመልስልህም።
ስለ ግል አልጠይቅህም brother፣ ስለ ግል አልጠይቅህም።
አይ እኔ ጠይቀኝ ብያለሁ። አልጠይቀኝ መቻልኩ።
አይ ነው ወይ ስለ ግል መጠየቅ አልፈልግም።
እልል እያልኩ ነው መልስልህ።
ስለ ግልህ መጠየቅ አልፈልግም። እኔ ቴዎሎጂ ላይ ነው
ስለዚህ ውይይቱ ያበቃል ማለት ነው። መጠየቅ አልፈለግክም ማለት ነው።
አይ ቴዎሎጂ ላይ ነው ማውራት የምፈልገው።
ማለት እኮ ዝም ብለህ ልፍለፋ ነው የሚሆነው። ማትኖረውን ማተገብረውን ነገር ልትሰብከኝ አትችልም። Okay፣ ህዝቡ ልትሰብክ አትችልም። ኖረኸዋል ወይ brother ዬ? አምነህ ተጠምቀህ ድነሃል ወይ?
ስማ፣
አምነህ ተጠምቀህ ድነሃል ወይ? ያከትማል በዚሁ።
Okay፣ ዞረ ዞረ የህፃናት ጥምቀት ላይ ለመምጣት ነው እንዴ? እሺ።
ክርስቲያን
አያችሁት አይደለ? ምኑን እንደሸሸ እንደፈለገ ዞሮ ዞሮ የህፃናት ጥምቀት ልትመጣ ነው ያለው። አያችሁ፣ የሸሸው ምን ነበረ? ሳያምን እንደተጠመቀ ያውቃል። ሳያምን እንደተጠመቀ በደንብ ገብቶታል። የህፃናት ጥምቀት ዞሮ ዞሮ አለው እንዴ የህፃናት ጥምቀት መሰለኝ ያላት ቤተክርስቲያን እኮ በአንተ ክርስቲያን ነህ ብላ የለቀቀችው እኮ በ40 ቀኑ አጥምቀው መሰለኝ። ክርስ አስራለት የክርስትና ስም ማውጣት አለ ግማሽ ቁርባን ቆርቦ ማለት ነው። ያው ስጋውን መውሰድ ስለማይችል ማለት ነው። በ40 ቀኑ ሜሮን ተቀብቶ በቃ ክርስቲያን ከዛሬ ጀምሮ ክርስቲያን ሆነሃል፣ የእግዚአብሔር ልጅ የጸጋ ልጅ ሆና ብላ አይደል የለቀቀችው በ40 ቀኑ። ምኑን ነው የት እንደሸሸ እዩት እንግዲህ። ብቻ ይሄ ሰው ነው እንግዲህ አስተማሪ ሆኖ የመጣው እዚህ ቲክቶክ ላይ ማለት ነው። ምንን ነበር የሸሸው? ያ ሳያምን እንደተጠመቀ በደንብ ነው የገባቸው። የኦርቶዶክስ እምነት የህፃንነት የህፃናትን ጥምቀት ኤርሚ እንደሚለው ሁሌም ዕቃቃ ጨዋታ ነው የሚለው ማለት ነው። ሳታምኑ ነው የተጠመቃችሁት። እሱን ነው እየሸሸ የነበረው። አምነህ ተጠምቀሃል ወይ ስል አትጠይቀኝ፣ ቴዎሎጂ ላይ እናውራ፣ ሰው ስለሚድንበት ነገር እናውራ ይላል። ራሱ እንደዳነ እርግጠኛ ሳይሆን እንዴት ነው ሳይድን ሳያምን ሰው የሚድንበትን ቴዎሎጂ እናውራ ማለት ምን ማለት ነው? አስተውሉ። እዚህ ውስጥ ያላችሁ ኦርቶዶክሳውያን በማንና በምን እየተመራችሁ እንዳላችሁ ወቁ። ሁልጊዜ ሰው የሚመራችሁ ግን ነገር እኔ በጣም ይገርም። አያችሁ ታዲያ ሲሸሽ የነበረው ይሄንን ጥያቄ ነው። ዞረ ዞረ ህፃናት ጥምቀት መጣለ። ታዲያ የህፃናት ጥምቀት ነው ያላት ቤተክርስቲያን ስንት ጥምቀት አላት? አንድ ነው ጥምቀት ያላት፣ አይደገምም። አንድ ጥምቀት ብላ የጻፈችው ዶግማውን የመሰረተችው እዛ ነው፣ ዶግማዬ ነው ብላ። አሁን እፍረት መጣ። ምን ሳያምኑ ስለተጠመቁ የሸሽ የነበረው ይሄንን ነው እንግዲህ ስሙት። እና በጣም በሚያሳዝንና በሚያሳፍር ሁኔታ ማለት ነው።
አለመሆንክ 100% ተረጋገጠ ማለት ነው። ለምን አላመንክም? አልዳንክም ማለት ነው።
እድል እንስጠው። እሺ ዝም ብለን አሁን የግል ነገር አይጠየቅም፣ ግን እሺ ስለ ራስህ ጠይቀኝ።
የግል ነገር አይጠየቅም።
ድነሃል?
እሺ ወዳጄ ስለ እኔ ነው የጠየቀው። አዎ አክሊል ድኗል።
መቼ ዳንክ? ቀጣዩ ጥያቄ።
ስጠመቅ።
Okay፣ መቼ ነበረ የተጠመቅከው?
ልጅ እያለሁ።
በስንት ቀን?
አላስታውስም። የሆነ ካደኩ በኋላ ከጴንጤን የመጣሁት ብልስ ምን ታመጣለህ? አይተኸዋል?
አያችሁ አይደለ እንዴት እያለ እየቀለደ እንዳለ። ከጴንጤ ነው የመጣው ብልህስ ቅድም ምን ነበር ያለው? ያ የህፃናት ወደዛ ህፃናት ጥምቀት ልትመጣ ነው አሉ አይደለ? መቼ ተጠመቅክ ሲለው በህፃንነት እንደተጠመቀ ያውቃል እኮ። ምን እየተደረገ እየተካሄደ እንደሆነ እዚህ ያላችሁ ኦርቶዶክሳውያን ጀግና ጀግናችሁ የምታጫወቱት ሰው ምን እንዴት እየተጫወተባችሁ እንደሆነ ወቁት። እሱ ያፈረበትን ሊናገር ያፈረበትን እምነት ሊናገር የተሸማቀቀበትን የህፃናት ጥምቀት እናንተ ጋር ይመጣና ማርቆስ 16 16 ብሎ ቁጭ ብሎ ሲለፈልፍ ይውላል። እኛ ጋር ይመጣና ጥምቀት ለድን personally አትጠይቁኝ የሚል ሳያምን እንደተጠመቀ እየገባው ማለት ነው። ይሄንን እውነት ግን ለእናንተ መግለጥ አይፈልግም። እሱ ግን ሊጠይቅ አይፈልግም፣ ሊያወራውም አይፈልግም። አስተውሉ ብቻ። እኛው እናንተ እንድታስተውሉ ነው። ወዴት እንደየሄዳችሁ እንደሆነ እንድታስተውሉ በጭፍን የምትመሩ መሬት ላይ ባለችው እዚህም ስልክ ላይ ባለችው ሰው እንደፈለገ እየመራችሁ ስለሆነ እንድታስተውሉ ነው። ወደ መጽሐፍ ቅዱሱ እንድትመለሱ ነው። አሁን እየሸሿት ያለ ጥያቄ ይችላል። አዎ ዞሮ ዞሮ የህፃናት ጥምቀት ነው ያላችሁ። በቃ 100% ኦርቶዶክስ በሙሉ የተጠመቀው በ40 እና በ80 ቀኑ ነው። አለቀ። የሚያምን ጥምቀት ማለት ጥምቀት ከመስማት ነው። መስማት በእግዚአብሔር ቃል ነው። ያመነ የተጠመቀ ብላ አምኖ የተጠመቀ ኦርቶዶክስ የለም። በ40 በ80 ቀን ካላችሁ ግብ ውስጥ defend የምታደርጉ ይሄንን አይልክ ነው። ወዴት እየሄደ እንደሆነ ሰው ስሙት ብቻ።
ጥያቄን ስንዘጋው
አስቀኝ ባይዘው አሁን አንተ አምነህ የተጠመቅከው ወይስ ሳታምን የተጠመቅከው?
ቆይ ና እሺ፣ እኔ
ለማንኛውም ወደ ጥያቄ ሳታምን የተጠመቅከው?
ከጴንጤን የመጣሁት ብለህ አሁን ጥያቄ አለቀብህ ማለት ነው አይደል?
ሳታምን
መሸሻቸው ናት። By the way ከጴንጤ ናት የመጣ ነው መሸሻቸው ነው። አሁን እየመጡት ያለው ከመካነ ኢየሱስ ይላሉ። በቀደም የሆነ ቤት ሰምቻለሁ። አንድ ልጅ መጀመሪያ እንደዛ ከሙሉጌን ነው ከሆነ ብሎ ከዛ ደግሞ ምንድን ነው ያለ መሰረተ ክርስቶስ መካነ ኢየሱስ ቃለት የሚሏት አሁን ያመጧት ፈሊጥ ናት። እሱም እንደዛ እያለ ነበር ሊሸሽ የሞከረው።
እሺ ቆይ አይ ከጴንጤ ስመጣ ከጴንጤ መጥቼ ነው የተጠመቅኩት ብለህ
ሳታምን ውሸትህን ነው የሚሆነው። ደስ ይላል። እኔ ደስ ነው የሚለኝ እኮ ውሸትህን ስለሆነ ህዝቡ ውሸትህን ያውቃል ማለት ነው።
ቆይ አንዴ ቆይ እሺ፣ ደስ ካለ በቃ
ሐሰተኛ መምህር መሆንህን ሐሰተኛ አስተማሪ መሆንህን ይረጋገጣል።
አታውቀኝም። አንዴ አይተዋል አለ አየህ፣ በቃ አሁን ጥያቄ አለቀብህ። ለዚህ ነው አንድ ጥያቄ
አላለቀም። አሁን አትግደልብኝ። ጥያቄን መልስ brother።
እስቲ ይኸው እንደዚህ ሆነ።
ሳታምን ነው የተጠመቅከው ወይስ አምነህ ነው የተጠመቅከው? Brother?
አሁን እሺ፣ አሁን ደግሞ አንዴ
የጌታን ትእዛዝ ፈጽመሃል። ያመነ የተጠመቀ ይድናል ስለሚል መልሰው።
አንዴ አሁን በአንድ አንዴ አሁን በቅድሙ መልሴ ምን አይነት ነገር አሳያችሁ? አንድ ጥያቄ
ተጠምቀህ ድነሃል ወይ brother? መጀመሪያ ሳታምን መልስ እንጂ አልመለስክም እኮ። No no no፣ ጥያቄን መልስ።
ይጨመርልሃል ሰዓት። እሺ ይጨመርልሃል።
ጥያቄን መልስ መጀመሪያ። ሳታምን
ጥያቄህን ነው መልሰው። ጥያቄህን ነው መልሰው።
በቂ ነው፣ በቂ ነው። ሰዓት አለኝ። በቂ ነው ሰዓቴ። ሳታምን ነው የተጠመቅከው ማለት ነው አይደለ brother? ከጴንጤ ነው የመጣው።
ጨረስክ? አሁን ከጴንጤ ከመጣሁ ከጴንጤ ከመጣሁኝ ካልኩ አንዴ ያ ኩስ ስመልስ ስማ።
ሳታምን ነው ወይ በልጅነት ሳታምን ነው ወይ የዳንከው?
ኩስ እሺ፣ እየሰማ ከጴንጤ ከመጣሁ
ውይይት ላይ ያለ ነው። Moderator ለምን አታውቅሽም?
አንዴ ስማ። ኧረ እባክህን
ጥያቄን ቀጥታ መልስልኝ brother፣ ጊዜን አትግደል። ሳታምን ነው ወይ የተጠመቅከው? Clearly መልስ።
አሁን ጨረስክ? እሺ፣ አሁን ስመልስ ዝም ብለህ ስማ።
ቀጥታ መልስ።
ኩስ አንዴ ከጴንጤ መጣሁኝ ካልኩኝ በቃ ጥያቄው አለቀበት፣ ፈርጥጦ ይወጣል።
ውሸትህን ነው።
አሁን ደግሞ
ውሸትህን ይሆንና ቀጥሎ ግን ከጴንጤ ስትመጣ ሳታምን ነው የተጠመቅከው? ከጴንጤና በልጅ ከፈለክበት ና እኔ ምን አገባኝ።
ይሄው ነው ከጴንጤ ነው የመጣው ስትሉ በቃ ያው ምንድን ነው የሚያደርጉት? የሚሸሹበት ጥያቄ እሷ ናት። አሁን ያመጣው ከጴንጤ ነው የመጣው ካልክ ጥያቄ የለህም ትወጣለህ ነው። አያችሁ፣ ላለመመለስ እንደዛ ነው የሚሏቸው። አሁን ከጴንጤ ነው የመጣው በቃ ጨርሻለሁ ብሎ እንዲወጣ ነው እየተደረገ ያለው። ጥያቄውን ላለመመለስ እየሸሸ ነው። ስለዚህ ሳያምን ተጠምቆ ያፈረበት ጥምቀት ማለት ነው። Defend ሊያደርገው የማይችል መጽሐፍ ቅዱስን በእርግጥ እያነበበው ነው። ሲያነበው ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱሳችን።
እምነት ከመስማት ነው፣ በመስማትም በእግዚአብሔር ቃል ነው። አንድም የመጽሐፍ ቅዱስ ጥቅስ የለም። ሕፃናትን በ40ና በ80 ቀን በቤተሰብ እምነቶቻቸው አጥምቁ። ሲጀመር ቤተሰቦቻችንም አላመኑም፣ ክርስቲያኖችም አይደሉም ቤተሰቦቻችን። የኛ ወላጆች አላመኑም። ሲወርድ ሲዋረድ በሚል እንጂ ሲያጠምቁን የነበረው፣ ሲከተሉ የነበሩ እነሱም ከእናቶቻቸው፣ ከአያቶቻቸው፣ ከቅድመ አያቶቻቸው የወረሱትን እንጂ አንድም የኦርቶዶክሳዊ family አምኖ አይደለም የተጠመቀው። እናቶቻችን ቤተሰቦቻችን አምነው አይደለም፣ አያውቁም። ሲጀመር እምነትስ ምን ማለት ነው ብትሏቸው አያውቁም። ያ ኦርቶዶክሳዊ ሲወርድ ሲዋረድ የመጣ ሃይማኖታችን ከጥንት የመጣ ይላሉ እንጂ አምኖ አይደለም ያጠመቁ። እንደው ይሁን እንኳን ቢባል በቤተሰብ ድነዋል ቢባል አልዳኑም፣ አላመኑም፣ አያምኑም። እና አክሊላችሁ እንግዲህ ይሄ ነው፣ ይሄ ነው እዚህ።
ከጴንጤ ነው ከተባለ አምኜ ነው የሚመጣው አይደል?
አቤት ሰላም ነው።
መነኔ፣ እኔ የገረመኝ የውሸቱ ውሸት ሲያዝ ምንድን ነው የጠየቀው? መጀመሪያ ተጠምቀሃል ወይ ሲለው አዎ ሕፃን ሆኜ ተጠምቄያለሁ። መቼ? በልጅነቴ። ከዛ በኋላ ምን ያለ? ከጴንጤ ነው የመጣው ብልህሳ አለ። ጴንጤ ሕፃንን ታጠምቃለች? አየሽ፣ balance ያልሆነ መልስ እኮ ነው የሚመልሰው። እዚህ ላይም እኮ ይያዛል። እና ራሱ ያላመነበትን ትምህርት እንዴት አድርጎ ነው የሚያሰራጨው? Personal ጥያቄ የለም ብሎ ደግሞ አለ እንዴ? ቁጭ ብለህ የምታስተምር ሰው እኮ የሚድነው ለራሱ ነው እንጂ ለህዝቡ ነው። I don't care ስለ ህዝብ ዳነ። ሰው እኮ ለግሉ ነው። የግል ነገር አትጠይቀኝ ብሎ ይህን ያህል መመለስ ደግሞ አያስኬድም። እና
ያ ሰላም የምታደርጊዋለሽ እንግዲህ ኦርቶዶክሳውያን እንግዲህ አያነቡ፣ ሰው ነው የሚያምንላቸው፣ ስለነሱ ሰው ነው የሚያምን። ሚሚዬ ሰላም ብያለሁ። ሰላም ቤስ፣ እንኳን ደህና መጣሽ። የምትይው ነገር ካለም ያው ከሰማሹ ቪዲዮን ቅድም ሚሚሻለሽ። Okay፣ የለችም። አለሽ? Okay።
ጸጋና ሰላም ምሕረት ይብዛላችሁ። ሁላችሁንም ሰላም ብያለሁ። የሚገርም ነገር ነው የሰማሁት። አሁን የሰማሁት አልሰማሁም ነበርና ያው እንግዲህ የጭንቀት ሁኔታ ነው የሚታየው። ምንም ማድረግ አይቻልም። መልሱ ወደ ቀጥተኛው ትምህርት ወደ እግዚአብሔር ቃል እውነት ስለሚወስድ በዚህ ልክ ነው የሚንሻፈፈውና የሚያዳምጡ ያስተውሉ። አንድ ሰው በትክክል የማያምንበትን ነገር ወይም ያልተቀበለውን ነገር ቁጭ ብሎ እንዴት ነው የሚያስተምረው? ሌሎች እንዲያምኑና ያንን እንዲከተሉ በዛ እንዲፈሱ እንዴት ነው የሚያስተምረው? ያላመነበትን፣ እውነት ነው ብሎ የማያረጋግጠውን ነገር ሌሎች እንዲያዳምጡትና እንዲከተሉት ማድረግ በራሱ ፍጹም ስህተት ነው። ይሄ መንፈሳዊነትም የእግዚአብሔርን ቃል የማስተማር ጉዳይም ሳይሆን እንግዲህ ሌላ የተያያዘው ነገር አለ ማለት ነው። እና ኦርቶዶክሳውያን ንቁ፣ አስተውሉ፣ ንቁ፣ አስተውሉ። በእውነት ምንድን ነው የሚባለው? ምንድን ነው ይሄ ሁሉ ሰው የሚጮኸው ብላችሁ ጠይቁ። ለምንድን ነው እንደው ዝም ብሎ ከጥላቻ ብቻ የመጣ ይመስላችኋል? በእርግጥ እነሱም የሚያውቋቸው የተለያዩ ነገሮች አሉ። አንዳንዶች comment ሲያደርጉ ያለሁና ያ ሰው ያለበትን የእምነት ደረጃ አቋም የሚያውቁ ብዙ ልጆች አሉ፣ እየተጠነቀቁ ያሉ። ግን እንደው ሌሎቻችሁ ዝም ብላችሁ በቤተ እምነት ብቻ አትፍሰሱ፣ አዳምጡ፣ መልእክቱን አዳምጡ፣ ከእግዚአብሔር ቃል ጋር አመሳክሩት። እውነት ነው አይደለም? ቤተ እምነትን የመታደግ የሕዝብ ቁጥርን የማስጠበቅ ጉዳይ አይደለም መሆን ያለበት፣ የእውነትና የሕይወት ጉዳይ ስለሆነ በዚህ ልክ ራሳችሁን ማየት ነገሮችን መመርመር ያስፈልጋል። እንግዲህ ተባረኩ ነው የምለው። ቅዱሳን ጸጋ፣ ሰላም፣ ምሕረት ይብዛላችሁ። ብሩካን ናችሁ። ቀጥሉ መነንዬ።
አሜን። አዎ ችግሩ ሁልጊዜ እንደምንለው እኮ ነው። መጽሐፍ ቅዱስ ስለማያነቡ ኦርቶዶክሳውያን ሰው ነው የሚያምንላቸው፣ የሚያነብላቸው ሰው ነው፣ የሚተረጉምላቸው ሰው ነው፣ የሚነግርላቸው ሰው ነው። ችግሩ እሱ ነው። ለዛ ነው ሁልጊዜም መጽሐፍ ቅዱስ አንብቡ፣ እውነት አርነት ያወጣል። ያወቅነው ነገር የሰማነው ነገር ነው። እምነት ሲጀመር ከመስማት ነው የሚጀምረው። መስማት እዛ ቤት የለም ብያለሁ ብያለሁ ካሉላቸው እነሱ በቃ እነሱን ተከትሎ መፍሰስ ነውና እየተደረገ ያለውም እዚህ ቲክቶክ ላይ ይሄ ነው። አክሊሉ የራሱን የማያምንበትን የሚያፍርበትን የህፃናት ጥምቀት መናገር አይፈልግም።
ብሎ አሳስቆ ኬ ብሎ ብለህ ብለህ በቃ ወደ ህፃናት ጥምቀት ነው ልትወስደኝ ነው አለው። ቤተክርስቲያኒቷ በህፃንነት ምስሌ ጥምቀት የምታምነው 40ና የ80 ቀን እምነት ብላ አሁን እኮ መሻር አቅቷት ነው። ዶግማ ብላ ሲያቀብጣት አስቀምጣለች፣ ሳታነብ መጽሐፍ ቅዱሱን ማለት ነው። መጽሐፍ ቅዱሱን ለዛ ነው እኮ መሰረቷ ላይ የተበላሸ ነው። መሰረቷ ላይ የተሳሳተች ናት ቤተክርስቲያኒቷ። መሰረቷ ላይ በሐዋርያቱና በነቢያቱ ትምህርት አይደለም የተመሰረተችው የምንለው ለዛ ነው። ምክንያቱም መሰረቷ አንድ ሰው ከተበላሸ መሰረቱ ከተበላሸ ተበላሸ። መሰረቷ ምን ላይ ነበር ያደረገችው? የአባቶች ትምህርት የራሷ ሰው ሰራሽ ትምህርት፣ ሀገር በቀል የሆነ ትምህርት ላይ የትኛውም ሐዋርያ በቤተሰብ እምነት ሚዳን አጥምቆ በ40ና በ80 ቀን ኦርቶዶክስ እንደምታደርገው ክር አስራ ሜሮን የሚባል መንፈስ ቅዱስን በሜሮን እኮ የተካች ኮደፋር ቤተክርስቲያን ናት። መንፈስ ቅዱስ በድስት ጥደው በየ6 ዓመቱ የሚማሰልባት እኮ ቤተክርስቲያን ናት። መንፈስ ቅዱስን የሚያክል አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ስላሴን አምናለሁ የምትል ቤተክርስቲያን መንፈስ ቅዱስን በሜሮን ተክቻለሁ ብላ ሜሮን ቀብታ ግማሽ ቁርባን ነው የምታቆርበን። By the way ስጋው ደግሞ እኮ ይላሉ እንጂ ግማሽ ነው፣ ያው ስጋውን መውሰድ ስለማይችል ህፃኑ ስለሚታነቅ ማለት ነው። ዳሙን ብቻ ታጠጣና የክርስትና አባት የክርስትና እናት ብላ ትልቀናለች። ይሄ ነው የሆነው። ይሄንን ነው ወደ ህፃናት ጥምቀት መጣ ልትመጣብኝ ነው ያለው። የህፃናት ጥምቀት መሰለኝ የምታምነው ቤተክርስቲያኒቷ። ክርስቲያን ናችሁ ከዛሬ ጀምሮ ክርስትና ተነስታችኋል እኮ ነው የምንባለው ሲጀመር ማለት ነው። ክርስትና ልናስነሳ የሚሉት ለምን እንደሚሸመጥጡ አላውቅም። ክርስትና ማለት ክርስቲያን ሆነናል ነው። እንዴት ነው ሰው በ40ና በ80 ቀኑ ክርስቲያን የሚሆነው? ምን ሰምቶ? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አለ እንጂ ያላመነ እና ያልተጠመቀ ይፈረድበታል አላለም። መስማት የሚጀምረው እምነት ከመስማት ነው፣ እሱም በእግዚአብሔር ቃል ነው። ሂዱ ወንጌሉን ለፍጥረት ስበኩ ሲል እኮ ንገሯቸው ነው፣ ስበኩላቸው ነው። ከዛ ያመነ ሰው ይጠመቃል። አታ አመኛለሁ አልጠመቅም የሚል የለም። አንድም አማኝ የለም እንደዛ። ስለዚህ አሁን አክሊሉ አካሉ ነው አክሊሉ እየሸሸ ያለው ወደዛ ነው። የማያምንበትን ነው 24 ሰዓት ቲክቶክ ላይ ተጥዶ ሲለፈልፍ የሚውለው፣ የማያምንበትን የሚሸሸውን personally።
ብለው ቤትሽን ከፍተሽ አፍሽን ከምከፍች አክሊለ ጋር ሂደሽ እስቲ
እስቲ ማነሽ ትንቧለን?
እኔ ነኝ ያስገባሁሽ። ተረጋግተሽ
Mute አድርጊ፣ mute አድርጊ።
ማንም ቤት ዘለሽ እንደፈለግሽ።
ኧረ በለጥሽ Mute አድርጊ፣ ቆይ mute አድርጊ።
ጸዲ mute አድርጊ።
አንቺ ደግሞ
ምድረ ባትሌት ዝም ብለሽ ትለፈልፍ ያለሽ አይደል? ወጣ ብላችሁ እስቲ debate
ሂጂ በእናትሽ እዛ ጥለሽ። ማነው ስሟ? የሚዬ የሚለው ስም ማን ነበረ ስማቸው? ወይዘሮ ጥዶ ዘለል፣ ጥዶ ዘለል እየሄድሽ ወይዘሮ ጥዶ ዘለል።
ባለፈው እኮ አንዲት እህት ሰይጣንን ክጃለሁ በይ ብትላትኝ ምንድን ነው ያለች? አስብበታለሁ ነው ያለች። እና አንቺ ነሽ የምትናገሪ።
ኧረ እኮ ዝም ብላ ናት። ወጣ ብለሽ ደግሞ ትላለች።
ጸዲ ሰምተናል እኮ አይተነዋል። እኔ ራሴ ያሳያቸዋለሁ ምን እንዳለች። ሰይጣንን ክጃለሁ፣ ሉተርን ክጃለሁ ብለሽ ንስሐ ግቢ ብትላትኝ ቆይ አስብበታለሁ ነው ያለች።
አይ ሰይጣን ጋር ነው።
እና አንቺ ነሽ የምትናገሪ።
ይሄድሽ በእናትሽ። ሰይጣን ያው የምታመልከው አይደለ? የምትቆራ ልጅ አይደለች? እንዴት ትክደዋለች? ወንድሟ ነው እኮ እሱ ዘመዷ ነው። ዘመ መጥቋራ እኮ ተብሎ አሁን ተዛምደዋል። ተክልዬም አቁርበው ተክልዬ እኮ by the way ሁለት ሰይጣን ነው ያ አንደኛ ያመነኮሱት፣ አንደኛውን የገረዙት፣ አንደኛውን ያመነኮሱት። መጥቆራን አመነኮሱ፣ ያኛውን ገረዙት። እንግዲህ ምኑን ባይሆን እንደገረዙት አየሩን ንፋስ ምን እንደሆነ አላውቅም። ገርዘው አመንኩሰው የገዳም አገልጋይ አድርገውታል። እና ያው ዘመዳቸው ነው ብለን ቤተሰብ ነው፣ family እኮ ነው፣ part of family ነውና እነሱ አይክዱት። ያው ገዳም ተሰርቶለት የለ እንዴ? መስከረም ያው 29 I think ሲል ሰማሁት ኤርሚ ባለፈው። መስከረም ነው ህዳር 29 ነው የሚነግሰው። መሪ ጌታም እየነገሩኝ ነበር ባለፈው። እንደውም ገድሉ እየተጻፈ ነው እንግዲህ የሰይጣን ገድል ምን ሰራ ተብሎ እንጨት የተሸከመውን ነው እንደ ገድል የሚያወሩት። አሁን ገድል ብለው ጽፈው አታፍሩም እኮ በጣም። እየሄድሽ ለማንኛውም ጸዲ እየሄድሽ እና ልታፍሪ ይገባል። ደግሞ አንቺ አሁን አቅምም የለሽም ከኛ ጋር ሲጀመር የማውራት። እና የማያምንበትን ነው የሚያስተምሯችሁ። ስሙ፣ እዚህ ውስጥ ያላችሁ ንጹሐን የዋህ ኦርቶዶክሳውያን ልትሰሙ ይገባል። አትጠይቀኝ ሲለው የህፃናት ጥምቀት የማይቀበለው ነው ይሄ እናንተ ጀግና ጀግና የምታጫውቱት፣ የምትፎክሩለት፣ የምትሸልሉለት ማለት ነው። ምን የህፃናት ጥምቀት እዛ ልትወስደኝ ነው አለ። የህፃናት ጥምቀት መሰለኝ ቤተክርስቲያኒቷ የምታምነው የዶግማ እኮ ነው። እሱን የማያምንበትን እናንተ እዚህ ጋር እናንተ ጋር ግን እዚህ ቁጭ ላይ 24 ሰዓት ግን ትምህርት ብሎ ያስተምራል። ምን እያለ? ያመነ የተጠመቀ እያለ ምንን ግን አይቀበልም።
ይህን ጥምቀቱን ትምህርቱን ግን አይቀበልም። አትጠይቁኝ በግሌ personally። ሲጀመር እምነት ከግል ነው የሚጀመረው። መሪዬ ይምጡ። የት ነው ያስወርጠዋት እንዴ? አትጠይቁኝ አለ እንዴ? ስለ እምነት ሊያወራ እኮ ነው ውይይት የገባው ማለት ነው። ስለ እምነት እያወራ እየተወያየ ያ ሰው debate ገብቶ ከራሱ ነው የሚነሳው። አምናሃል።